بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ ኢንሻአላህ አሁን ረመዳን እንግዲህ አላህ Subhanahu Wa Ta'ala ፍቃድ ከሆነ እየቀረበ ወደኛ እየመጣ ነው። ይህ ረመዳን በተሳካ መልኩ አላህ Subhanahu Wa Ta'ala በሚፈልገውና በሚወደው መልኩ ለማሳለፍ ካሁኑ ዝግጅት ማድረግና መዘጋጀት በጣም አስፈላጊ ነው። ልክ እነዛ ቀደምቶቻችን ሰለፎቻችን ሲያደርጉት እንደነበረው። ነገር ግን ወደ ዘመናችን ግን ስንመጣ በአሁን ሰዓት ላይ ግን ህዝቦች ወይም ደግሞ ሰዎች ከዚህ ነገር ተዘናግተው ከመዘጋጀት ይልቅ ወደ ወንጀል በሚያስገባቸው ነገር ላይ ነው የሚዘጋጁት። ሰዎች ለረመዳን መዘጋጀት ውስጣቸውን ንጹህ አድርገው በዚህ በሻዕባን ወር ወደ አላህ Subhanahu Wa Ta'ala በዒባዳ እየተቃረቡ ያን ማድረግ ሲገባቸው ውስጣቸው ውጫቸው ለረመዳን ማዘጋጀት ሲጠበቅባቸው፣ ነገር ግን ከዚህ ተቃራኒ በሆነው ለምግብ ለተለያዩ ነገር ሲዘጋጁ እያየናቸው ነው። ሰዎች ገና ካሁኑ ረመዳን ሲመጣ በተለይ አንዳንድ ቦታዎች ላይ አንዳንድ ሀገራቶች ላይ እንደሚሰራው ልክ ረመዳን የምግብ የመጠጥ ያኒ ሰዎች የመጨረሻ ድካ የደረሰ ደስታቸው የሚያገኙበት የሆነ ወር አስመስለው በዛ ነገር ላይ ሲዘጋጁ ይስተዋላሉ ማለት ነው። ቀድመው ረመዳን ከመምጣት በፊት የሚያደርጉት ብዙ እንቅስቃሴ አለ። ገና ለረመዳን ከረመዳንም አልፎ የሚሆን የሆነ አስቤዛ በመግዛት የተለያዩ ወጪዎችን በማውጣት ኢስራፍ በማድረግ ብዙ ያኒ የማይገቡ የሆኑ እስልምና ያኒ ያላበረታታበት የሆነን ስራ ሲሰሩ ይታያሉ ማለት ነው። ነገር ግን ይህ ሁሉ ከሱና ተቃራኒ የሆነ ከሰለፎች ተግባር ያልሆነ ነገር ነው። ሰለፎች በምንድን ነበር የሚዘጋጁት የሚለው ምናይ ይሆናል። እንዲሁም ደግሞ ማለት ነው በዘመናችን ይህንን ረመዳን ከመድረሱ ጋር አንድ የሚሰራ ቢድዓ አለ። ይሄም እንግዲህ ምንድነው? ቤቶች ማሰማመር፣ መስጂዶችን ማሰማመር፣ የተለያዩ ውበቶችን የተለያዩ ነገራቶች ጌጦችን ማድረግ ይህ እንግዲህ ከቢድዓ ተግባር ነው። ይህንን በተመለከተ ሸህ ፈውዛን ወከዛሊከ ሸህ ሱለይማን አልሩሐይሊ ሁለቱም አላህ Subhanahu Wa Ta'ala ይጠብቃቸው በዘመናችን ካሉ ታላላቅ ዓሊሞች ውስጥ ናቸው። የተናገሩትን ነገር አጠር አድርጌ ማቀርብላችሁ ይሆናል። በቅድሚያ ሸህ ፈውዛን የተናገሩትን የተጠየቁትን ጥያቄ የመለሱትን መልስ አብረን ምናይ ይሆናል። ወደ ጥያቄያቸው እንለፍ።
أحسن الله إليكم. حسام معنا على الخط، تفضل حسام.
السلام عليكم ورحمة الله وبركاته. شيخنا رحمة
الله السلام ورحمة الله.
ينتشر بين بعض الناس إظهار الزينة والأنوار وما يسمى بالفوانيس وتجميل بيوتهم بالستور والزخارف، يقولون ابتهاجا لشهر رمضان، ومنهم من يخصص مكانا في البيت بالزينة والصبغ وكذا سفرة الفطور والسحور. هل هذا جائز رعاكم الله؟
እንግዲህ ጠያቂው አካል ደውሎ ቀጥታ ለሸህ ፈውዛን ነው ጥያቄ ያቀረበው። እንግዲህ የጠየቃቸው ጥያቄ ምንድነው? ሰላምታ ካቀረበ በኋላ እሳቸው ከመለሱለት በኋላ ينتشر بين بعض الناس إظهار الزينة والأنوار وما يسمى بالفوانيس وتجميل بيوتهم بالسحور يعني والزخارف. ሸህ ፈውዛንን ይህን ጥያቄ ጠየቃቸው። በአሁን ሰዓት ላይ በሰዎች መካከል በጣም ተንሰራጭቶ ይታያል አንድ ተግባር። እሱም ምንድነው? ልክ ረመዳን ሲቀርብ ማለት ነው ሰዎች ቤታቸው በተለያዩ ፋኖስ ማብራቶች፣ የተለያዩ ማለት ነው ጌጦች በማድረግ ቤታቸውን እንዲሁም ደግሞ ግቢያቸውን በአጠቃላይ ያስውባሉ። እና ወየቁሉነ እንዲሁም ደግሞ ምን ይላሉ? ይሄን በማድረጋቸው ابتهاجا لشهر رمضان ይላሉ። ابتهاجا ነው ለደስታ ለጥሩ ነገር ብለን ነው፣ በደስታ ረመዳን ለመቀበል በነሻጣ ረመዳን ለመቀበል በዛ አይነት በፈረህ በስሩር በዛ ሆነን ረመዳን ለመቀበል አስበን ነው ይህ ሁሉ ዝግጅት ለረመዳን ብለን ነው ይላሉ። ومنهم من يعني يخصص مكانا في البيت بالزينة والصبغ አላቸው። ከነዚህ ሰዎች መካከል ደግሞ አንዳንዶቹ ደግሞ ቤት ውስጥ የሆነ ቦታ ይነጥላሉ። ከዛ በኋላ ያስውቡታል። ምሳሌ ሳሎን ሊሆን ይችላል፣ መኝታ ክፍል ሊሆን ይችላል፣ ብቻ የሆነ ቦታ በአጠቃላይ ደግሞ ቤታቸው ሊሆን ይችላል። በተለያዩ በጌጥ ያስውቡታል እና እሱም ደግሞ ሰብግ የተለያዩ ቀለም በመቀባት የተለያዩ ማለት ነው ያኔ የሚሰቀሉ ነገራቶችን በመስቀል ይሄን ነገር ያደርጋሉ። እና ወከዛሊከ ሱፍረቱል ፍጡር እንዲሁም ደግሞ የማፍጠሪያ ሱፍራ ያዘጋጃሉ፣ ሰፊ የሆነ እንትን ማለት ነው። እና ወሰሑር እንዲሁም ደግሞ የስሑር የምግብ ማለት ነውና هل هذا جائز رعاكم الله አላቸው። ይህ የሚፈቀድ ነገር ነው በሸሪዓ ማለት ሰለፎች ያደረጉት መልእክተኛው ዐለይሂ ሰላም ያደረጉት እንዲሁም ደግሞ አላህ Subhanahu Wa Ta'ala የፈቀደው ተግባር ነውን በሚል ይህንን ጥያቄ ጠየቃቸው።
هذا لا أصل له، رمضان وغيره سوى في إصلاح أمور البيت ولا يخص رمضان بشيء من ذلك، لا يخص رمضان بتزيين البيت والستور وما أشبه ذلك والمظاهر. رمضان يخص بالعبادة والتوبة ومشاركة المسلمين في صلاة التراويح والتهجد. نعم.
እንግዲህ ሸህ ፈውዛን አጠር ባለ መልኩ ይህንን መልስ ሰጥተዋል እና هذا لا أصل له አሉት። ይህ ምንም መሰረት የሌለው ተግባር ነው። ሰዎች ረመዳን ሲደርስ ቤታቸው ማስዋብ፣ የተለያዩ ጌጦች ማድረጋቸውና ይህንን ነገር ማለት ነው ማሸብረቃቸው ይህ መሰረት የሌለው ተግባር ነው። ረመዳን ቤቶችን በማሳመር እንዲሁም ደግሞ ማለት ነው የተለያዩ ነገራቶችን በማድረግ የሚለይ ወር አይደለም። ከሌሎች ወራቶች ልክ እንደ አመት በዓል እንደመጣ ልክ ወይም ደግሞ የሆነ ነገር እንዳለ ለየት ተደርጎ ረመዳን በዚህ በኩል ማለት ነው ረመዳን የተለየ ወር ነው፣ ለየት ያለ ነገር ያለው የተለያዩ ኸይራቶች ይዞ የሚመጣ ወር ነው። ነገር ግን በዚህ በኩል በማሳመርና እንደዚህ አይነት ነገራቶችን በማድረግ እንዲህ አይነት ዝግጅቶችን ማለት ነው ዱንያዊ ማተሪያላዊ እንደዚህ ሆዳዊ የሆኑ ዝግጅቶችን በማድረግ በዚህ በኩል የሚለይ እንዳልሆነ ሸህ ፈውዛን ገለጹ ማለት ነው። ስለዚህ ይሄ ነገር ረመዳን بتزيين البيوت ሊሆን እንዲሁም ደግሞ ሱቱር የተለያዩ መጋረጃዎች የተለያዩ ጌጦች በማድረግ وما أشبه ذلك ይሄን የመሳሰሉ ተግባሮችን በመስራት የምንነጥለው ለየት ያለ ወር አድርገን የምንይዘው ወር አይደለም አሉ። ቀጥለው እንደውም ይሄ ተግባር ትክክል አይደለም፣ መሰረት የለውም፣ አዲስ ነገር ነው ካሉ በኋላ ረመዳን ባይሆን መነጠል ያለብን በእንዲህ ነገር ሳይሆን يخص بالعبادة والتوبة ومشاركة المسلمين في صلاة التراويح والتهجد። ትልቁ የሚጠቅመው ነገር ይሄ ነው። ረመዳን ከሌሎች ወራቶች ለየት የሚያደርገው ነገር በዒባዳ ነው። ለየት የሚደረገው በምንድን ነው? በዒባዳ ነው፣ በምግብ አይደለም፣ በእንቅልፍ አይደለም። ሱብሃንአላህ ረመዳን ሲገባ የእንቅልፋቸው ወር የሆኑ ሰዎች አሉ። ሌላ ጊዜ ወሮች የማይተኙት የእንቅልፋቸው ወር በቃ ቀኑ ሙሉ የሚተኙ ከዒባዳ የሚዘናጉ ሰዎች አሉና የእንቅልፍም ወር አይደለም፣ የምግብም ወር አይደለም። ረመዳን ማለት በቃ የምግብ አይነት የተለያዩ የሚበላበት የሚያደርጉት ሰዎች አሉ ማለት ነው። በቃ ረመዳን ማለት በቃ የምግብ ወር የተለያዩ በየአይነቶች የሚበላበት ወር አድርገው የሚያስቡት አሉ። ከዚህም የተነሳ ነው ለዛ ነው በዒባዳ busy አይሆኑም፣ በመልካም ስራ busy አይሆኑም። እሷም ሴቷ ማለት ነው ከጠዋት ተነስታ እስከ ማታ ድረስ በዒባዳ ቁርአን የምትቀራበት፣ ዚክር የምትዘክርበት፣ እንዲሁ ዒባዳ የምታደርግበት ሰዓት የላትም። እና ምንድነው የምታደርገው? በየአይነቶቹ ምግቦችን በመስራት ጊዜዋ ትፈጃለች ማለት ነው። በየአይነቶቹ አንዱ ሰርታ አይበቃትም፣ ሁለቱ ሰርታ አይበቃትም። እናሳ የተለያዩ አይነቶች አንዴ ይሄ ስትሰራ፣ አንዴ ያ ስታጠፋ፣ አንዴ ይህን ስትል ጊዜዋ ትፈጃለች። ይሄ እንግዲህ በጣም ትክክል ያልሆነ ተግባር ነው። ትክክል ያልሆነ ተግባር ነው። እንግዲህ በዚህ ብቻ busy የሚሆኑ ሰዎች አሉና እሳቸው ምን አሉ? ረመዳን መለየት አለብን በተውባ ነው፣ ወደ ጌታችን ወደ አላህ Subhanahu Wa Ta'ala በመመለስ በተውባ ومشاركة المسلمين እንዲሁ በዒባዳ እንዲሁ ሙስሊሞችን ማለት ነው በተራዊህ በተሐጁድ ሰላት በመስገድ ዒባዳ በማብዛት በዚህ ነው ረመዳን ልንለየው የሚገባው ልንነጥለው የሚገባው በዚህ ነው። ረመዳን አላህ የነጠለው በዒባዳ ነው። አላህ ያላቀው በውስጡ ላይ የተለያዩ መልካም ስራዎችን በመደገስና እዛ ላይ በማድረጉ ነው። ስለዚህ እኛም ደግሞ ያኔ መነጠል ያለብን ረመዳንን ማላቅና ይህንን እንትን ማለት ያለብን በዚህ ነገር ነው እንጂ ልክ አንዳንድ ሰዎች የሚሰሩት አይነት መሆኑ እንደሌለበትና ያ ትክክል እንዳልሆነ ሸህ ፈውዛን በዚህ መልኩ ገለጹ ማለት ነው። አሁን ደግሞ በቀጣይነት ሸህ ሱለይማን ሩሐይሊ ትንሽ ሰፋ ባለ መልኩ ይህንን ጉዳይ አብራርተውታል። ኢንሻአላህ ጠቃሚ የሆነ መልእክት ስላለው እሱንም እናዳምጥ።
وسلم. نعم.
جزاكم الله خيرا وبارك فيكم ورفع قدركم ونفعنا بما قلتم وسددكم ووفقكم وأعانكم وغفر الله لنا ولكم وللمؤمنين.
آمين.
أحسن الله إليكم وأثابكم. يقول هذا السائل: قد اقترب شهر رمضان، فهل يجوز لنا أن نزين بيوتنا بأنواع من الزينة مثل البالونات والمصابيح والملصقات ونحوها، وذلك لنشعر أنفسنا وأولادنا بأن هذا الشهر ليس كغيره من الشهور، ولنشعر بفرح له حتى نتعود عليه في الشهور القادمة وننتظره؟ إن كان هذا جائز فهل يجوز أيضا أخذ الأجرة على هذا التزيين؟
هذا من
طيب ጥያቄው እንግዲህ ተመሳሳይ ነው። በጣም ግልጽ የሆነ ጥያቄ ነው የጠየቃቸውና እንግዲህ ረመዳን ቀርቧል ልክ አሁን እንደቀረበው ማለት ነውና هل يجوز أن نزين بيوتنا بأنواع من الزينة مثل البالونات አላቸው። ታዲያ እንዲህ ከሆነ ቤታችንን በተለያዩ ውበት ብናስጊጠው مثل البالونات ይሄ ባሉናት ይሄ ፊኛዎች ማለት ነው።
ፊኛዎችን በመንፋት ነፍቶ በመስቀል የተለያዩ ማለት ነው ግድግዳ ላይ የሚለጠፉ ወልመሳቢህ የተለያዩ ማለት ነው ብርሃኖች፣ የተለያዩ አምፖሎች፣ የተለያዩ ማለት ነገራቶች በማድረግ ወልሙልሰቃት እንዲሁም ደግሞ የተለያዩ ግድግዳ ላይ የሚለጠፉ ጌጦች ማለት ነው። የተለያዩ ነገራቶች በእጅ የሚሰሩ ሊሆኑ ይችላሉ፣ በግድግዳ ላይ የሚቀረጹ ሊሆኑ ይችላሉ፣ ተገዝተው የሚመጡ ነገራቶች ሊሆኑ ይችላሉ። በአጠቃላይ ግድግዳ ላይ የሚለጠፉ ለቤት ውበት እንደ ማስጌጫ ተደርገው የሚጠቀሟቸው ነገራቶች ብዙ ነገራቶች አሉና ይሄ ነገር ማድረግና እንዴት ይቻላል? ይሄ ነገር እንዴት ይታያል? ረመዳን ቀርቧልና ሰዎች በዚህ busy ሆኖ ነው፣ እንዴት ነው ይሄ ነገር? እና ይሄን ደግሞ ሰዎች وذلك لنشعر أنفسنا وأولادنا بأن هذا الشهر ليس كغيره من الشهور ولنشعر يعني ببركته حتى يعني نتعود عليه في الشهور القادمة وننتظره አሉ። ይሄ የምናደርገው ደግሞ የሚሉት እነዚህ ሰዎች ይሄ የሚያደርጉትም ያው ረመዳን በዝግጅት ለመጠበቅ ነው። ረመዳን በዝግጅት ለመጠበቅ ነው። ረመዳን ለሌሎች ወሮች አይደለም፣ የተለየ ወር ነው። አላህ ያላቀው ወር ነው። ስለዚህ እሱ ለማላቅና ይህንን ነገር መልካም አድርገን ለረመዳን በጥሩ ዝግጅት በነሻጣ እንዲሁም ደግሞ እኛም ልጆቻችን ረመዳን የተከበረ ወር እንደሆነ ለማሳወቅ ብለን ይህን የምናደርገው ይላሉ። እና ይሄ ተግባር እንዴት ይታያል ነው መልሱ፣ ያኔ ጥያቄው መልሱ እናዳምጥ።
البدع المحدثة وضع الزين والأنوار والألوان على البيوت وفوانيس رمضان وغيرها، هذه من البدع التي أدخلت على المسلمين في عهد الفاطميين ومن بعدهم.
طيب አጠር አድርገው የመለሱት መልስ እኔ هذا من البدع المحدثة አሉ። ይህ ተግባር አዲስ መጤ ከተባሉ ከቢድዓ ተግባሮች ውስጥ የሚመደብ ነው። አስቡት፣ ቢድዓ ማለት ቀላል ነገር አይደለም። ከቢድዓ ተግባሮች ውስጥ የሚመደብ ነው፣ መሰረት የሌለው ነገር ነው አሉ። ወድዑ ዚየን የተለያዩ ዚናዎችን ውበቶችን ማድረግ፣ ወለ አንዋር የተለያዩ ብርሃኖች፣ ወለ አልዋን የተለያዩ ከለሮች ቀለም መቀባት፣ ዐለል ቡዩት ቤቶች ላይ፣ ወፈዋኒስ ረመዳን የረመዳን ፋኖስ የምትባል ያቺ ፋኖስ ነገር እንደዛ ብርሃኖች ማስቀመጥ እና ወገይሪሃ ከዚህ ውጪ ሌሎችም ሰዎች የሚያደርጓቸው ዝግጅቶች ሁሉ በአጠቃላይ هذا من البدع التي أدخلت على المسلمين في عهد الفاطميين ومن بعدهم አሉ። ይህ አዲስ መጤ የሆነ ተግባር ነው። ይህ ነገር በሙስሊሞች ዘንድ የገባውና በሙስሊሞች ዘንድ የታወቀው ፋጢሚይን የሚባሉ ቡድኖች ናቸው። ከነሱ በኋላ ነው እነሱ ጀመሩት፣ ከዛ በኋላ የመጣ ነው አሉ። እነዚህ ፋጢሚዮች ማን ናቸው? እነዚህ ፋጢሚዮች ታላቅ የሽርክ አቀንቃኝ ናቸው። ከረዋፊዳ ከሺዓ ቡድኖች ውስጥ አንዱ ናቸው። ሺዓ እንግዲህ በጣም ከባባድ የሆኑ የሽርክ ያኔ አቀንቃኝ የሆኑ ቡድኖች አሉት። ምሳሌ ኢስና ዐሸሪያ፣ ኢማሚያ፣ ያኔ አቢዲዩን። እነዚህ አቢዲዩን ራሳቸው ፋጢሚዩን ናቸው። ራስ አቢዲዩን ነበር የሚባሉት እነሱ ራሳቸው ወደ ስማቸው ፋጢሚዩን ብለው ነው ወደዛ የቀየሩት። ፋጢሚዩን ሲሉ ማን ነው? نسبة إلى بنت رسول صلى الله عليه وسلم ፋጢመ بنت رسول صلى الله عليه وسلم ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ እሳቸው ተወዳጅ ልጅ ወደ ፋጢማ ራሳቸው ለማስጠጋት ነው ፋጢሚዩን የሚሉትና እነዚህ ፋጢሚዩን እነዚህ በጣም ይገርሙ የበጣም ከባባድ የሆኑ ሽርክ ተግባር ያለባቸው ቡድኖች ናቸው። ለመጀመሪያ ጊዜ በሙስሊሙ ዓለም ላይ በአጠቃላይ ማለት ነው በቀብር ላይ የወልዮች የሳሊሆች የደጋጎች ቀብር በማለት የነሱ ቀብር እንዲመለክና በቀብር ላይ መስጂድ እንዲገነባ የአምልኮት ስፍራ ቀብርን የአምልኮት ስፍራ ተደርጎ እንዲያዝ ለመጀመሪያ ጊዜ ለሙስሊሙ ዓለም ያስተዋወቁ ይህንን ሽርክ ያስተዋወቁ ቡድኖች ናቸው ፋጢሚዮች። በጣም አደገኛ ቡድኖች ናቸው። እና እነዚህ ቡድኖች ናቸው የጀመሩት። እነዚህ ፋጢሚዮች ከታሪክ አንጻር በጣም በሙስሊሙ ማህበረሰብ ያመጡት አዳዲስ መጤ ሽርክና የቢድዓ ብዙ ተግባሮች አሏቸው። በተለይ ከመውሊድ ጋር በተያያዘ መውሊድም የጀመሩት እነሱ ናቸው። እና እነዚህም ሌሎችም በጣም ከባባድ የሆነ እንዲሁም ደግሞ ቀብር አምልኮት እንዲሁም ደግሞ በወሊዮች በደጋግ ሰዎች ላይ ቀብር ላይ ድንበር ማለፍ እነሱ ላይ ማለት ነው የተለያዩ የአምልኮት ስፍራ አድርጎ ቤት መገንባት በቀብራቸው ቦታ ላይ ልክ ነሳራዎች እንደሚያደርጉት ማለት ነው። እና ይህንን ነገር በሙስሊሙ ዓለም ላይ ያመጡ ናቸው። ለዛ ነው ዑለሞች ራፊዳዎች ናቸው ሙናፊቆችም ናቸው ይሏቸዋል። ሙናፊቆችም ናቸው ይሏቸዋል። ለምን ለመልእክተኛው ዓለይሂ ሰላም ቤተሰብ ውዴታ እነ ፋጢማ እነዛ ውድ መልእክተኛው ዓለይሂ ሰላም ቤተሰቦች አሉ በይት የሚባሉትን እነሱ እንወዳለን ብለው ይላሉ። ነገር ግን ውስጣቸው ኩፍር ነው ያለባቸው። ኩፍርን ይዘው እነሱን ወዳጅ ነን ሙስሊሞች ነን በማለት የሚወጡ ስለሆኑ ሙናፊቆች ናቸው ብለው ነው የሚሏቸው ዑለሞች። እና ከነዚህ ከፋጢሚዮችና ከነሱ በኋላ ባሉ ሰዎች የመጣ ሙስሊሞች ዘንድ የገባ አዲስ መጤ የሆነ ተግባር ነው ይሄ ነገር አሉ። ስለዚህ ቢድዓ ነው አሉ። እንግዲህ ቢድዓ ነው አሉ። ከባድ ነው ይሄ ነገር።
ولا شك أن البدع إنما تدخل بالعواطف وتزيين الأهواء.
እንግዲህ ቢድዓ በሙስሊሞች ማህበረሰብ ነው የሚገባው። እንግዲህ ምንም ጥርጣሬ የሌለው ነገር ምንድነው? አያዋጥፍ የተለያዩ ስሜት በመከተል በሞራል በስሜት ምን ችግር አለው ይሄ እኮ ጥሩ ነው በማለት እንደዚህ ስሜትን ከመከተል ነው በሙስሊሞች ዓለም ላይ የተለያዩ ቢድዓዎች የሚገባው ማለት ነው። ልክ መውሊድ እንደ ሲጀመር የተለያዩ እነዚህ አይነት ነገሮች ሲጀመር ምን ችግር አለው ወይም ደግሞ ጥሩ ሐሳብ ነው ጥሩ ነገር ነው በማለት በዚህ አይነት ነገር ነው የሚጀምሩት። እና እስልምና ላይ የተለያዩ ቢድዓዎች ሰርጎ ገብ የሆኑ አመለካከቶች የሚገቡት በዚህ አይነት መንገድ ነው አሉ።
النبي صلى الله عليه وسلم دخل عليه رمضان وهو أحرص على الخير منا، ما كان يزين بيته ولا يزين مسجده ولا يأمر بهذا، ولا فعل هذا الصحابة ولا فعل هذا التابعون ولا فعل هذا الأئمة الأربعة المتبوعون.
ቀጥሎ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ደኸለ ዐለይሂ ረመዳን፣ በመልእክተኛው ላይ እኮ ረመዳን ገብቷል። እሳቸው እኮ ረመዳን ጾሟል እኮ፣ እንደውም ተቀባይነት ያላቸው 9 ረመዳኖችን እኮ ጾሟል። ወሁወ መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ አሕረስ ዐለል ኸይር፣ በኸይር ጉዳይ ላይ በጣም ጓጊና ተቻኳይ ናቸው። ሚና ከኛ በበለጠ በእጥፍ በእጥፍ ጭራሽ በማይወዳደር በሆነ መልኩ መልእክተኛው ዓለይሂ ሰላቱ ወሰላም ኸይር በተባለ ነገር ሁሉ የሚጓጉ ናቸው። ከመሆኑም ጋር ግን ማ ካነ ዩዘይን በይተሁ ወላ ዩዘይን መስጂደሁ፣ መልእክተኛው ዓለይሂ ሰላም እንዲሁም ለኸይር ከመጓጓታቸውም ጋር ምንም ኸይር ነገር ካለመተዋቸውም የተነሳ ይሄም ከመሆናቸውም ጋር ነገር ግን ቤታቸው የሚያስውቡ የሚያሳምሩ አልነበሩም ረመዳን መጣ ብለው፣ እንዲሁም ደግሞ መስጂዳቸው የሚያስውቡና የሚያሳምሩ አልነበሩም። ወላ ያእሙሩ ቢሃዛ በዚህም ነገር ላይ አላዘዙም። ረመዳን ሲመጣ ቤታችሁ ሁሉ ነገራቶቹ አሳምሩ ብለውም አላሉም። ወላ ፈዐለ ሃዛ الصحابة እንዲሁም ደግሞ ነብዩ ዓለይሂ ሰላቱ ወሰላም በኋላም ቅን ምትክ የሆኑት አላህ Subhanahu Wa Ta'ala በጀነት የመሰከረላቸው ሰሃቦች እነሱም አልሰሩትም። ወላ ፈዐለ ሃዛ ታቢዒዩን ከታቢዒ በኋላ ከሰሃባ በኋላ የመጡት የሰሃባ ተማሪዎች ማለት ነው ታቢዒዮች ይህንንም አልሰሩትም። ወላ ፈዐለ ሃዛ አኢመቱል አርበዓ አልመትቡዑን ይህን ተግባር ማለት ነው እነዛ አራቱ አኢማ ኢማሙ አሕመድ፣ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አቡ ሐኒፋ፣ ኢማሙ አሕመድ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ እነዚህ አራቱ ታላላቅ የዲን ሊቃውንቶችና ኢማሞች ይህንንም አልሰሩትም። እነሱም ጭራሽ ይህን ነገር አላዘዙበትም። እንግዲህ አስቡት፣ ከነቢ ሰለላሁ ዐለይሂ ወሰለም ጀመሩ። ነቢ ሰለላሁ ዐለይሂ ወሰለም ጋር ሲታይ የለም፣ ሰሃቦች ጋር መጣን፣ ሰሃቦች ጋር ሲታይ የለም፣ ታቢዒዎች ጋር መጣን፣ ታቢዒዎችም የሉም፣ በዚህ አላዘዙም፣ አልሰሩም። ወከዛሊከ አትባ ታቢዒዎች የሆኑት እነዚህ ታላላቅ ኢማሞችም ደግሞ አልሰሩትም። እና ይህ ሁሉ ያልሰራው አዲስ መጣ የሆነ እነዚህ ሁሉ መልካም ትውልዶች ነቢ ዓለይሂ ሰላቱ ወሰለም ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم ካሉ ይህንን በኸይርያነት ከመሰከሩ ይሄ መልካም ትውልድ ካለፉ በኋላ እነዚህ ፋጢሚያ የተባሉ ራፊዳ ሺዓ ቡድን የሆኑት እነሱ መጡና ይህንን ለሙስሊሙ ዓለም ያስተዋወቁት የሆነ አዲስ መጤ የሆነ ነገር ነው አሉ። ቀጣይ ነው።
بل لم أقرأ هذا في كتاب عالم معتبر.
ቀጥሎ ምን አሉ?
من علماء الأمة.
በል አሉ እንደው ይልቁንም አሉ ይልቁንስ ሌላው እንዲህ ነብዩ ሰለላሁ ዐለይሂ ወሰለም አልሰሩትም ሰሃባ ታቢዒ የሚባለው እንደው እንተውና አሉ ለማቅረብ እንደው ቀርቼው ራሱ አላቅም አሉ እንደው አይቼው አንብቤው አላቅም። ሀዳ ይህ ተግባር ረመዳን ሲመጣ እንደዚህ ቤት ማሳመር የተለያዩ ውበት ጌጦችን ማድረግና የተለያዩ ዜናዎችን ማስቀመጥ የሚለው ነገር እንደው ቀርቼ አላቅም። في كتاب عالم معتبر من علماء الأمة ከዚች ኡማ ታዋቂ ከሆኑ ዓሊሞች ማለት ነው። ያኒ ቀዲማን ወሐዲሰን በድሮም ይሁን በዘመናችንም ካሉት ይሁን በማንም ዑለሞች ይሄ ነገር ኪታባቸው ላይ እንደው ሙዕተበር ከሆኑ ማለት ቦታ ካላቸው ዑለሞች አንድም ቦታ ላይ ቀርቼው ይሄን ጉዳይ እንደው ቦታ ሰጥተውት ሲያወሱትም አይቼ አላቅም። ምክንያቱም የሌለ ነገር ነው፣ መሰረት የሌለው ነገር ነው። ለዛ ስለሆነ አንድም የዲን አኢማ የዚች አኢማ የሆኑ የዚች ኡማ መሪ የሆኑ አኢሞች ሊቃውንቶች ይህንን ነገር እንደው በኪታባቸው ላይ አስፍረውት እንደው አንብቤም ቀርቼውም አላውቅም፣ የለው መሰረት የሌለው ነው አሉ።
وهذا أمر منسوب إلى رمضان وإلى التعبد، لا أنه عادة، وإنما هو منسوب على جهة تعبد، لأنه مربوط بشهر العبادة، فيدخل في باب العبادات لا في باب العادات، ولذلك ينبغي علينا أن نترك هذا الأمر.
አይዋ ይሄ በጣም ወሳኝ ነጥብ ነው። ይሄ በጣም ወሳኝ ነጥብ ነው። ምን አሉ? هذا الأمر አሉ ይሄ ጉዳይ እኮ ይሄ ጉዳይ መንሱቡን ኢላ ረመዳን ወደ ረመዳን የተጠጋው ረመዳን በመምጣቱ ነው ይሄ ነገር የሚያደርጉት። ስለዚህ ይሄ ቤት ማስዋብ የተለያዩ ጌጦችን ማድረግ ከምን ጋር ተያያዘ? ከረመዳን ጋር አያይዘውታል። እና ወኢላ አተዓቡድ ወደ አምልኮት ነው የተጠጋው። ላ አነሁ ዓዳ አሉ ይሄ ተለምዶ ከሚባል ነገር አይደለም። ምክንያቱም በዘመናችን ያሉ አንዳንድ ሰዎች አንዳንድ ምናልባት ቦታ የማይሰጣቸው የሆኑ አንዳንድ ምናልባት ሰዎች ይሄ ነገር ይፈቀዳል ሲሏችሁ ልትሰሙ ትችላላችሁ። ይፈቀዳል፣ ምክንያቱም ዓዳ ነው፣ ተለምዶ ነው፣ ይሄ ዒባዳ አይደለም። ስለዚህ ይፈቀዳል ረመዳንን ለማክበር በጥሩ ሁኔታ ለመዘጋጀት እና ዝግጅት ለማድረግ ይሄ ይቻላል የሚሉ አሉ። ግን ሸኹ መልስ እየሰጡን ለነዚህ ሰዎች ማለት ምን እያሉ ነው? ይሄ እነሱ እንደሚሉት ዓዳ አይደለም። ምክንያቱም ዓዳ ከሆነ አስሉ ለኢባሃ ነው። ዓዳ ተለምዶ ሆነ ነገር አስሉ ምንድነው? ሙባህ ነው፣ የተፈቀደ ነገር ነው፣ መረጃ የገደበው የከለከለው ነገር ካልሆነ በስተቀር። በተቃራኒው ዒባዳ ሲሆን ደግሞ አስሉ ተውቂፊ ነው፣ መረጃ ሲገኝ ነው የሚሰራውና ማለት ነው። ስለዚህ ዓዳ ነው።
ስለዚህ መረጃ እስካልከለከለው ከቁርአን ከሐዲስ ይሄ ነገር አይቻልም የሚባል ነገር እስካልመጣ ድረስ እንሰራዋለን የሚሉ ሰዎች አሉ። በዚህ የሚያዙና ፈትዋ የሚሰጡ ሰዎች አሉ። ለነሱ መልስ እየሰጡ ነው። ምን አሉ? ይሄ እናንተ እንደምትሉት ዓዳ ከተለምዶ ከተራ ነገር የሚመደብ አይደለም። ወዴት ተጠግቷል? ከረመዳን ከዚህ ከትልቅ ዒባዳ ጋር አያይዘውት ነው የሚሰሩት፣ ከሱ ጋር አያይዘውታል። ስለዚህ ይህ ኢነማ ሁወ መንሱቡን ዐላ ጂሀቲ ተዓቡድ ሊአነሁ መርቡጡን ቢሸህሪ العبادة فيدخل في باب العبادات لا في باب العادة አሉ። ስለዚህ ከረመዳን ጋር ከዚህ ከትልቅ ወር ጋር ተያይዞና ከዚህ ጋር አያይዘው የሚሰሩት ነገር ስለሆነ፣ ከዚህ ጋር የተቆራኘ ነገር ስለሆነ ይሄ ቤት ማስዋቡ፣ ጌጥ ማድረጉ፣ የተለያዩ ፋኖሶች፣ የተለያዩ ዝግጅቶችን፣ የተለያዩ ሐለውያቶችን መስራት፣ የተለያዩ ነገራቶችን ማድረግ ይህ እንግዲህ ከዓዳ አይደለም። ከምንድን ነው የሚገባው አሉ? ከዒባዳ ነው የሚገባው። ከየትኛው? ከረመዳን ጋር የተያያዘ ስለሆነ። ምክንያቱም ይሄ ነገር የሚያደርጉት ከረመዳን ጋር አያይዘው ነው። ይህ ከታላቅ ዒባዳ ከረመዳን ጋር ተያይዞ የመጣ ነገር ነው። ስለዚህ ከተራ ከዓዳ ነገር ሳይሆን የምንመድበው ከዒባዳ ነው የምንመድበው። ስለዚህ ዒባዳ ደግሞ መሰረት ያስፈልገዋል። ከቁርአን ከሐዲስ የጸደቀ ነገር መሆን አለበት። ስለዚህ ይሄ ነገር ነብዩ ዓለይሂ ሰላቱ ወሰላም ከኛ በላይ ጾመውታል፣ ሰሃቦች ጾመውታል። አንዳቸው ይሄ ነገር ሲያደርጉ አላየንም። በል እንደውም ያየነው በተቃራኒ ነው። እነሱ ሲዘጋጁ የነበረው በምንድን ነው? ቀልባቸው በማዘጋጀት፣ ተውበት በማድረግ፣ መልካም በመስራት፣ ኸይርን በማብዛት ነበር ወደ አላህ ሲቃረቡና ለረመዳን ዝግጅት ሲያደርጉ የነበረው። ነገር ግን ከዚህ አሁን ከተጠቀሰው ነገር አሁን የአሁኑ ሰዎች ከሚያደርጉት ነገር ግን ምንም መሰረት የለውም። እነሱ ሰሃቦችም አያደርጉትም ነበር አሉ። ይሄ ወሳኝ የሆነ ነጥብ ነው። ስለዚህ ዓዳ ነው የሚለውን ሰው ይሄ ተለምዶ ነው ምን ችግር አለው ለሚለውን ሰው ይሄ መልስ እንሰጠዋለን። ይሄ ተለምዶ የሚባል ነገር አይደለም። ከዚህ ከታላቅ ዒባዳ ከረመዳን ጋር የተያያዘ ነው። ስለዚህ ከረመዳን ጋር ተያይዟል። ስለዚህ ከዒባዳ ነው የተያያዘው፣ ዒባዳ ነው። ስለዚህ ለዛ ስለሆነ ዒባዳ ደግሞ መረጃ ያስፈልገዋል። ተውቂፍይ ነው። እንደዚህ አይነት ነገራቶች ያለ መረጃ የምንሰራቸው ከሆነ ቢድዓ ውስጥ እንወድቃለን። ነብዩ ዓለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ወዳሉት ውስጥ ይገባል ለማለት ነው።
وأن نشعر أنفسنا بقرب رمضان بالإكثار من الصيام في شعبان كما فعل النبي صلى الله عليه وسلم، وبالتبكير بهذه الأيام الفاضلة، أعني أيام رمضان، والتبشير به إذا جاء وبما فيه من الخيرات كما فعل النبي صلى الله عليه وسلم.
طيب እሳቸው መጨረሻ እንግዲህ ይሄ መጨረሻ መልሳቸው ምን አሉ? ይህንን ጉዳይ ምን አሉ? ቢድዓ የሚመደብ ስለሆነ ولذلك ينبغي علينا أن نترك هذا الأمر፣ ይሄ ጉዳይ ልንተው ይገባል። ይሄ ልናደርገው አይገባም። ይሄ ሙስሊሞች ሊያደርጉት አይገባም። በዚህ ላይ ማለት ነው ጊዜያቸው ሊያቃጥሉ ገንዘባቸው ሊጨርሱ አይገባም። ይሄ ሊተውት ይገባል። እና ይሄን ምክር ከሰጡ በኋላ ምን አሉ? ይልቁንስ አሉ وأن نشعر أنفسنا بقرب رمضان بالإكثار من الصيام في شعبان كما فعل النبي صلى الله عليه وسلم። ይልቁንስ ልክ መልእክተኛው ዓለይሂ ሰላቱ ወሰላም እነዛ ቀደምቶች ታላላቅ የዲን ሊቃውንቶች እንዲሁ ሰለፎቻችን ሰሃቦቻችን ሲያደርጉ እንደነበረው ረመዳን ላይ ለረመዳን ዝግጅት የሚያደርጉ የነበረው ምንድነው? ሻዕባን ወር ላይ ጾም በመጾም ነው። ሻዕባን ወር አብዛኛው ይጾሙት ነበረ። እነዛ ሰለፎች የቁርአን ወር ነው ይሉ ነበር። የቃሪዎች ወር ነው ይሉ ነበር። ምክንያቱም ቃሪዎች እንግዲህ ቁርአንን ሙጣላዕ የሚያደርጉበት፣ ሙራጃዕ የሚያደርጉበት፣ በተለይ ኢማሞች የሚያሰግዱት ቁርአንን ማለት ነው ለዒባዳ ለረመዳን ማለት ነው የሚዘጋጁበት ይሄ ነው። በዚህ ነበር ዝግጅት ሲያደርጉ የነበረው። ረመዳን መጣልን እያሉ ብዙ ዝግጅቶች ያደርጉ ነበረ። ያ ዝግጅት ግን ከእንደዚህ አሁን እኛ ከምናደርገው ከዚህ ከቢድዓው ጋር የተያያዘ አይደለም። ከምንድነው እሱ? ውስጣዊ የሆኑ የተደነገጉ ዒባዳዎችን በመስራት ማለት ነው። ምን ሻዕባን በመጾም፣ በመልካም ስራዎች በመዘጋጀት፣ ተውባ በማድረግ ያ ነበር ሲያደርጉ የነበረው። ስለዚህ እኛም ለረመዳን ልንዘጋጅ የሚገባው ይሄ ነው። ውስጣችን እናዘጋጅ፣ ውስጣችን እናጠንክር፣ ውስጣችን በመልካም ስራ እናጎልብት። አሁን ሻዕባን ገና አላለቀም። በዛ ነገር ላይ በቀሩት እንግዲህ ጿሚዎች ከነበርን ከዛ ነገር ላይ በመቀጠል መልካም ስራ በመስራት ለረመዳን ማለት ነው ቀልባችን ንጹህ አድርገን በንጹህ ልብ ለመቀበል ነው ያን ነገር ልናደርግ የሚገባው እንጂ ይሄን።